ከ2 አስርት ዓመታት በላይ በማህበራዊ፣ ፖለቲካዊ፣ ምጣኔ ሀብታዊና ተያያዥ ጉዳዮች ላይ የማህበረሰብ ድምጽ በመሆን ለአድማጭ ተመልካቾች የተለያዩ ይዘት ያላቸውን ጥንቅሮች ሲያቀርብ የቆየው አዲስ ሚዲያ ኔትወርክ ጳጉሜ 3 ቀን 2017 ዓ.ም. ደግሞ AMN 24/7 በሚል ስያሜ በአዲስ አቀራረብ ብቅ ብሏል። ጣቢያው በየጊዜው የከተማዋን እድገት በሚመጥን መልኩ የተለያዩ ዘገባዎችንና ፕሮግራሞችን በአምስት የተለያዩ ቋንቋዎች ለአድማጭ ተመልካቾች እያደረሰ ይገኛል። ታዲያ በተቋሙ ውስጥ በተለያዩ የስራ ኃላፊነቶች ላይ የሚሰሩ ሰራተኞችንና አመራሮችን በአንድ የሚያቀራርብ የህይወት ልምድ ተሞክሮን ለማጋራት እድል የሚፈጥር በስራ ደረጃ እርከን ያልተወሰነ የውይይት መድረክን በሳምንቱ የመጀመሪያ ቀን ሰኞ ላይ ወርቃማው ሰኞ በሚል መሪ ሀሳብ ማካሄድ ከጀመረ 2 ወራትን አስቆጥሯል። በታላቁ የህዳሴ ግድብ ምረቃና በአዲስ ዓመት ማግስት በተዘጋጀው የወርቃማው ሰኞ መርሃ ግብር ላይም የተቋሙ ሰራተኞችና የተለያዩ የስራ ኃላፊዎች ተገኝተውበታል።
ሰኞ እንግዲህ የሳምንቱ መጀመሪያ ነው። ሰኞ ላይ አእምሯችን ለስራ ሲዘጋጅ፣ ተነሳሽነቱ ሲኖር የሳምንቱ ስራ በጣም በስኬት ይከናወናል።
የተለያዩ ስልጠናዎች፣ የእርስ በርስ ልምድ ልውውጥ፣ ግጥም ዛሬ እንዳየሽው እና የተለያዩ ፕሮግራሞችን በማዘጋጀት ለተወሰነ ደቂቃ ሰኞ ላይ እንዲሰጥ ተደርጓል። ይህ እንግዲህ ቀጥሎ ዛሬ ላይ ደርሰናል ማለት ነው።
በአዲስ አበባ ከተማ ከንቲባ አዳነች አቤቤ ሀሳብ አመንጪነት በከተማ አቀፍ ደረጃ በሚካሄደው የወርቃማ ሰኞ መርሃ ግብር ላይ አዲስ ሚዲያ ኔትወርክ እንደ ተቋም ለ2 ወራቶች ያህል ሲያካሂድ የቆየውና አጠናክሮ የሚቀጥለው የመማሪያ መድረክ መሆኑንና ሁሉንም በእኩል የሚያሳትፍ ሀሳብ የሚያለዋውጥ ስለመሆኑም የኤኤምኤን ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ ገልጸዋል።
በክብርት ከንቲባችን ሀሳብ አመንጪነት ነው ለከተማ አመራሩም ለከተማ ሰራተኛውም በአጠቃላይ ሰኞ ሰኞ ጠዋት ጠዋት ተገናኝቶ እርስ በርሳቸው እንዲታወቁ የሚያደርገው ማለት ነው። ሁሉም አንድ level ላይ የሚሆንበት ነው። አመራር፣ ሰራተኛ፣ ጥበቃ፣ ጽዳት፣ ዋና ስራ አስፈጻሚ፣ management ምናምን ሳይል ሁሉም ሰው አንድ page ላይ የሚገናኝበት መድረክ ነው።
የ2018 ወርቃማው ሰኞ በታላቁ ህዳሴ ግድብ ምረቃ ብስራት ላይ መካሄዱ ለየት ያደርገዋል ያሉት ዋና ስራ አስፈጻሚው፣ ጣቢያው በየጊዜው የከተማዋን እድገትና የስራ እንቅስቃሴ በሚያሳይ መልኩ 24 ሰዓታት ሰባቱንም ቀናት በትጋት እየሰራ እንደሚገኝ አንስተዋል።
ህዳሴ ግድባችንን መጠናቀቅን በተመለከተ ነው እንግዲህ ከወርቃማ ሰኞ ጋር አስተሳስረን ዛሬ ደስ ብሎናል። ለቀጣይ ስራዎቻችን፣ ለቀጣይ የልማት ስራዎቻችን፣ በሀገራችን በከተማችን ለሚከናወኑ ለቀጣይ ትላልቅ ፕሮጀክቶች፣ grand project ለሆኑት አለን የሚለውን መልእክት ለማስተላለፍ ዛሬ ተገናኝተናል። ጥሩ ስሜት ነበር።
ከስያሜው አንስቶ ወርቃማው ሰኞ ሰራተኞች በፍጹም ትጋትና መነሳሳት የሳምንቱን የመጀመሪያ ቀናቸውን እንዲጀምሩ ከማስቻሉም በላይ ሁሉም በአንድ በእኩል የሚስተናገዱበትና ሀሳብ የሚለዋወጡበት መድረክ ነው ያሉት ደግሞ በአዲስ ሚዲያ ኔትወርክ በምክትል ዋና ስራ አስፈጻሚ ማዕረግ የሀብት አስተዳደር ዘርፍ ኃላፊ አቶ ጌታቸው ዳዲ ናቸው።
ሰው በጉጉት አግኝቶ፣ በጉጉት ተገናኝቶ፣ ቤተሰባዊ እይታን ፈጥሮ፣ የጋራ በአንድ ወለል ላይ አመራሩም ሰራተኛ በአንድ ወለል ላይ ተገናኝቶ የጋራ የሆነ ነገር ስለ ስራቸው፣ ስለ ውሏቸው፣ ስለ ሳምንቱ መልካም ነገር ለመስራት ተነጋግሮ፣ አዳዲስ ነገሮችን ልምድ ተለዋውጦ፣ ገጠመኞቻቸውን አውርቶ ሳምንቱን የስኬት አድርግልን ብሎ የሚጀምረው ወርቃማ ሰኞ የተባለበትም ዓላማዊ ነው።
አዲስ ሚዲያ ኔትወርክ ከሀገር ውስጥ ተደራሽነቱ ባሻገር በሁለት ዓለም አቀፍ ቋንቋዎች ለአድማጭ ተመልካቾች እየደረሰ የሚገኝ ጣቢያ መሆኑም ይታወቃል።